እሺ ቤተሰቦቼ፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ታዲያ ከእናንተ የሚጠበቀው ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮን ደግሞ like ማድረግ ብቻ ነው። አሊስ እና ቤተሰቦቿ የመኪና አደጋ ደርሶባቸው ወድቀዋል። ቤተሰቦቿ ወዲያው ህይወታቸው አለፈ። አሊስም ራሷን ለማዳን ስትታገል አንድ ማስክ ያደረገ ሰው አገጯን ቀና አድርጎ በእርጋታ አንድ ሰው በህይወት እንዳለ ከተናገረ በኋላ በዙሪያዋ ቤንዚን አርከፍክፎ እሳት ለኩሶ ሄደ። እሷም እዚህ እቃጠላለሁ፣ ህይወት ያልፋል ብላ አስባ ነበር። ነገር ግን ወዲያውኑ ዝናብ ዘነበ። ከዛም አንድ ዣንጥላ የያዘ ሰውዬ ተጠጋ። እሷም ጫማውን ይዛ እርዳኝ እያለች ለመነችው። ታዲያ ከወር በኋላ አሊስ የፕላስቲክ ቀዶ ሕክምና አድርጋ ለበቀል የዴቪድ ስሚዝ መረጃ ሰጪ ሆነች። እሱ የሚሰጣትን ስራ ካጠናቀቀች ስለ አደጋው ፍንጭ እንደሚሰጣት ነገራት። ከዚያም ከአገጯ ቀና አደረጋትና የመጀመሪያው ስራሽ የሚሆነው የትኛውንም አይነት መንገድ ተጠቅመሽ ወደ ስሚዝ ቤተሰብ መግባት ነው አላት። ከዚያም ከስሚዝ ቤተሰብ የበኩር ልጅ ጄሰን ጋር ለመቀራረብ አሊስ የእሱ አገልጋይ መሆን እንደምትፈልግና ጆሮዋ ስለማይሰማ በአስቸኳይ ቀዶ ጥገና ለማድረግ ገንዘብ ያስፈልገኛል፣ እኔም ልክ እንዳንተ አካል ጉዳተኛ ነኝ፣ ስለዚህ እግር ሆኜህ የፈለግከውን ቦታ ልወስድህ እችላለሁ ብላ ዋሽታ አሳመነችው። እናም የግል አገልጋዩ ሆነች። ከዚያም የስራ ልብሷን ተቀብላ ሻወር ለመውሰድ ወደ መታጠቢያ ቤት ሄዳ ሻወር ወስዳ ልትጨርስ ስትል አንድ ሰው ከኋላዋ ሆኖ ፎጣ አቀበላት። አሊስ በድንጋጤ ጮኸች። ከዚያም ምላሽ ከመስጠቷ በፊት ዴቪድ ጎትቶ አቀፋት። እናም የጄሰን የግል አገልጋይ በመሆኗ አሞካሻት። ታዲያ እያዋራት እያለ ሌላኛዋ ሰራተኛ የአሊስን ጩኸት ሰምታ ምን ሆነሽ ነው ብላ በሩን ከፍታ ልትገባ ስትል አሊስ ልብስ አልለበስኩም ብላ ፎጣውን እላይዋ ላይ ወረወረችባት። ዴቪድም የሻወር ገንዳ ውስጥ ገብቶ ተደበቀ። ሰራተኛዋም ይቅርታ ጠይቃ ወጥታ ሄደች። ከዚያም ዴቪድ ከገንዳው ወጥቶ አሊስን ሳማት። አሊስ ደነገጠች። እሱ ግን አልረካም። ወደ ውሃ ውስጥ አስገብቶ እንደገና ሳማት። ከዚያም ሻወር ከጨረሰች በኋላ ጄሰን ለምን እንደቆየች ጠየቃት። እሷም ስትታጠብ ጆሮዋ ውስጥ ውሃ እንዳይገባባት እየተጠነቀቀች ስለሆነ እንደዘገየች አስረዳችው። እሱም አበረታታት። እንዲሁም ዛሬን ረፍት አድርገሽ ነገ ትጀምሪያለሽ አላት። ከዚያም ልክ ጄሰን እንደሄደ ዴቪድ አቅፎ ሻወር ቤት አስገብቶ ሳማት። እሷም ገፍትራ በጥፊ መታችውና ጮክ ብላ ያመሃል፣ እብድ ነህ ልበል፣ ያለነው እኮ ስሚዝ ቤት ነው አለችው። ዴቪድም እያፌዘ ፈገግ አለና ረሳሽው እንዴ? እኔም እኮ የስሚዝ ቤተሰብ አባል ነኝ አላት። አሊስም የመጀመሪያ ስራዋን ስላጠናቀቀች የመጀመሪያውን ስለ አደጋ ያለውን ፍንጭ ጠየቀችው። እሱም ወደ ጆሮዋ ጠጋ ብሎ በሹክሹክታ አደጋው በስሚዝ ቤተሰብ የውርስ ትግል ሲያደርጉ የተፈጠረ መሆኑን ነገራት። እናም ሊስማት ሞከረ፣ እሷ ግን ሸሸችው። ከዚያም የሚቀጥለው ስራሽ የሚሆነው በጄሰን እና የባለጸጋው ልጅ በሆነችው ሮዝ መካከል ያለውን ግንኙነት ማቋረጥ ነው አላት። አሊስ በዋና ገንዳ አጠገብ ሆና እያጸዳች እያለ በድንገት ገንዳ ውስጥ ገባች። ጄሰንም ሳያቅማማ ከዊልቸሩ ወድቆ ጎትቶ አወጣት። እሷም በጣም ተገረመች። ጄሰንም ጆሮሽ ውስጥ ውሃ እንዳይገባ መጠንቀቅ አለብሽ፣ ለዚያም ነው ቶሎ ያወጣሁሽ አላት። አሊስ በጄሰን ንግግር ልቧ ተነካ። እናም ጄሰን ጥሩ ሰው ነው እና አሳቢ ነው ብላ ለራሷ አወራች። ከዚያም ዴቪድ ፎቅ ላይ ሆኖ እየተመለከታቸው ነበር። እናም ባየው ነገር ቀንቷል። ታዲያ ወይን ውስጥ መድኃኒት ጨምሮ አሊስን ለጄሰን አዲሷ ረዳት ሉና እንድትሰጣት አዘዛት። ይሁን እንጂ አሊስ ሉናን ስታያት ሟች ታናሽ እህቷ ትዝ አለቻት እና ልትጎዳት አልፈለገችም። ለዛም ወይኑን እራሷ ጠጣችው። ከዚያም ወደ ጄሰን መኝታ ቤት ሄዳ አቅፋ ልትስመው እየሞከረች እያለ የጄሰን ፍቅረኛ የሆነችው ሮዝ በድንገት ክፍሉ ስትገባ አየቻቸው። ከዚያም ምን እያደረጋችሁ ነው ብላ ስትጮህ አባትየው መጥቶ ወዲያው በንዴት ጋብቻውን ሰረዘ። ከዚያም የዴቪድ አያትና ዴቪድ ወደ ክፍሉ ገቡ። ታዲያ ጄሰን ላይ ተጣብቃ የነበረችው ሴት ጎትቶ ካላቀቀ በኋላ ዞር አድርጎ ሲያያት አሊስ ነች። እንዲህ ታደርጋለች ብሎ ስላልጠበቀ የሚናገረው ነገር አጣና በጣም ተናዶ አቅፎ አወጣት እና አልጋው ላይ ወስዶ ወረወራትና ከዚያም ከአገጯ ቀና አድርጎ ለምንድነው ባዘዝኩሽ መሰረት ትእዛዝሽን ያልፈጸምሽው ብሎ ተናዶ ጥሏት ሊሄድ ሲል ከኋላው አቀፈችውና የሚስማት መስሏት ነበር። ነገር ግን ዴቪድ በእቃ ውስጥ የተቀመጠ በረዶ አንስቶ እላይዋ ላይ ገለበጠባት። ከዚያም አያትየው ጄሰንን ሊቀጣው ሲል ሉና አሊስ ዴቪድ የሰጣትን ወይን ከጠጣች በኋላ ነው ያልተገባ ባህሪ ስታሳይ የነበረው አለች። ዴቪድ የጄሰን አጎት ነው። ይሁን እንጂ በቤተሰቡ ምንም አይነት ክብር አይሰጠውም። የጄሰን ወንድም የሆነው ብሩስ ዴቪድን ቀለደበት። ዴቪድም አሊስን ለመጠበቅ አዎ ሁሉም ነገር የኔ እቅድ ነው እናም ለቀልድ ነው አላቸው። አባትየውም ተናዶ እግሩን በዱላ መታው እና የስሚዝ ቤተሰብ ወራሽ ጄሰን ነው፣ አንተ ባለጌ ከሱ ጋር መወዳደር አትችልም አለው። ከዚያም የልጅ ልጁን ብሩስ ዴቪድ ይቅርታ እስኪጠይቅ ድረስ እንዲመታው አዘዘው። ከዚያም ብሩስ ዴቪድን ገፍትሮ መሬት ካስተኛው በኋላ በቀበቶ ይመታው ጀመር። አሊስ የተደባለቀ ስሜት ውስጥ ሆነች። ብሩስ ዴቪድን በድጋሚ መታው። ይሁን እንጂ ዴቪድ እጅ አልሰጠም። ይልቁንም በደካማ ምቶቹ ተሳለቀበት። ከዚያም በሁኔታው የተበሳጨው ብሩስ በኃይል መታውና ወደ መዋኛ ገንዳው ሄደ። ሉናም ተከትላው ሄደች። እሱም ወገቧን ይዞ ሳማት። ሉና በድብቅ የምትሰራው ለብሩስ ነው። ከዚያም ጄሰን የመጀመሪያ እርዳታ ለመስጠት የሚያስችለውን ሳጥን ለአሊስ ሰጣትና የዴቪድን ቁስል እንድትጠራርግለት ነገራት። እሷም ጄሰን ምን አይነት ለጋስና ደግ ሰው ነው፣ እንዴት በፍጥነት ይቅር አለው ብላ ተገርማ ወደ ዴቪድ ክፍል ገባች። እሱም ሳቅ አለና ሲጋራውን ካፉ አውጥቶ አሁን የሰራሽው ስራ የሞኝ እንደሆነ ገባሽ አላት። አሊስም አጥፍቻለሁ፣ የፈለግከውን እቀጣለሁ፣ ይሁን እንጂ ጄሰን አሳቢና አስተዋይ ነው አለችው። ዴቪድን በንግግሯ ቀና። ከዚያም ጎትቶ ጭኑ ላይ ካስቀመጣት በኋላ ጄሰንን ታፈቅሪዋለሽ አላት እና ሊስማት ሲል ፊቷን አዙራ ልትነሳ ስትል ጄሰን ጎትቶ አስቀመጣት እና የተጎዳውን ከንፈሩን ጠርጎ የምርሽን ነው? ጄሰን ጥሩ ሰው ነው ብለሽ ነው የምታስቢው አላት። ከዚያም አንገቷን ይዞ በግድ ሳማት። እሷም እየታገለችው እያለ በድንገት ሶፋው ላይ የነበረው ሳጥን ወደቀ። ከዚያም ወዲያውኑ ጄሰን ወደ ክፍሉ ገባና ምን እየተካሄደ ነው አላት። እሷም ይቅርታ በድንገት መድኃኒቱ ተደፍቶብኝ ነው አለችውና ስትመለከት የጆሮዋ ማዳመጫ ወድቆ አየችው። ከዚያ መስማት እየቻለች መስማት እንደተሳነው ሰው እያለቀሰች ጄሰን ማዳመጫዋን እንዲያፋልጋት ለመነችው። ጄሰንም አንስቶ ሰጣት። እሷም ማዳመጫዋን ካደረገችው በኋላ አመሰገነችው። እሷም በመደናገጥ ውስጥ ሆና የዴቪድን ቁስል ለማከም ስትሞክር በጣም ተጭና ሳመመችው። ከዚያም ዴቪድ ክንዷን ያዘና መሞት ትፈልጊያለሽ አላትና ጄሰን ስለ ግንኙነታቸው እንዳይጠረጥር ዴቪድ አጸያፊ በሆነ አስተያየት ተመለከታትና ለብሩስ ሲጀመር መስማት የተሳናት ሴት ላይ ፍላጎት የለኝም፣ ሲቀጥል ቦታህን እወቅ፣ አትጩህብኝ እና ደግሞ እቺ መስማት የተሳናት ሴት አልጋዬ ላይ ለመውጣት የምትመጥን ይመስልሃል አለው። ታዲያ ስድቦቹ አሊስን አስለቀሳት። ጄሰንም ጥሩ ሰው አይደለህም ብሎ ዴቪድን ወቀሰው። ከጥቂት ቆይታ በኋላ ጄሰን ፍቅረኛውን ይቅርታ ለመጠየቅ አሊስን ስጦታ አጋዥኝ አላት። እሷም በሀሳቡ ተስማማች። ነገር ግን ወደ ላይ እንደወጣች ዴቪድ ጎትቶ ክፍሉ ካስገባት በኋላ አቅፎ ጠረጴዛ ላይ አስቀመጣት። እናም የጄሰንን የጋብቻ ውል ሙሉ በሙሉ ማፍረስ ከቻለች ስለ አደጋው ጠቃሚ ፍንጭ እሰጥሻለሁ አላት። እሷም በፍጥነት በሀሳቡ ተስማማች። ከዚያም ጄሰን የተለያዩ ልብሶችን እንድትለካ አደረገና አንድ ቆንጆ ልብስ መረጠ። ይሁን እንጂ አሊስ ቀሚሱን ልታደርስ ስትሄድ ሆን ብላ ልብሶቹን በእሷ ተለክተው እንደተላኩላት ነገረቻት። ሮዝም በጣም ተናዳ ጄሰን እንደማያከብራት በማሰብ አሊስን በጥፊ መታቻትና እጮኝነታችን እዚህ ላይ እንደሚያበቃ ንገሪው ብላት ሄደች። አሊስ ስራዋን በአግባቡ ስላጠናቀቀች ፈገግ አለች። ከዚያም ቤት ሂዳ ጄሰንን ይቅርታ ጠየቀችው። ይሁን እንጂ ጄሰን እሷን አልወቀሳትም። ከዚያም ዴቪድ በጥፊ መመታቷን አውቆ ለፊቷ የሚሆን እርጥብ ፎጣ ሰጣት። ሆኖም እንደ ጄሰን አይነት ደግ ሰው በማታለሏ የጥፋተኝነት ስሜት ተሰምቷታል። ዴቪድ ምንም አልተናገረም። ይልቁንም ክንዷን ይዞ ሞኝ ነሽ ልበል? አንቺ ጣልቃ ባትገቢም እንኳን ሮዝ አካል ጉዳተኛ የሆነ ሰው አታገባም። እናም ጄሰን አንቺን በመጠቀም ጋብቻውን እያፈረሰ ነው አላት። ይሁን እንጂ አሊስ አላመነችውም። ከዚያም በገባው ቃል መሰረት ስለ አደጋው ፍንጭ እንዲሰጣት ጠየቀችው። ዴቪድን ፍንጩ ሊነግራት ሲል ብሩስ ተመለከታቸውና ግንኙነት አላቸው ብሎ ሊቀልድባቸው ሲል ዴቪድ በረሮ በእጁ ያዘና ለምንድን ነው በስነ ስርዓቱ የማታጸጂው? በቀጣይ ይህ ስህተት እንዳይደገም ብሎ በረሮውን ብሩስ ላይ ወረወረው። አሊስ በዚህ ጊዜ ብሩስ በእጁ ላይ የያዘውን ላይተር ስትመለከት ደነገጠች። ምክንያቱም ላይተሩ በአደጋው ጊዜ ይዘውት የነበረው አይነት ነበር። እናም እውነተኛውን ጥፋተኛ ያገኘች መስሏት ነበር። ነገር ግን ዴቪድም ተመሳሳይ የሆነ ላይተር አውጥቶ አሳያትና ሁሉም የስሚዝ ቤተሰብ ተመሳሳይ የሆነ ላይተር እንዳለው እና ጥፋተኛውም እዚሁ ቤተሰብ ውስጥ ነው ያለው አላት። ምክንያቱም ያን ዕለት ከጋራጅ የጠፋ መኪና አለ አላት። እሷም ጄሰን ጋር ሄዳ ወደ ድርጅቱ አብሬ ልሄድ አለችው። አንተ ስለማትንቀሳቀስ እኔ ረዳሃለሁ አለች። እሱም በእርጋታ ጭንቅላቷን እየነካካ በሀሳቧ ተስማማ። ሆኖም ይህ በዴቪድ የተሰጣት አዲሱ ስራዋ ነው። ይህም ጄሰን በድርጅቱ ውስጥ ምን አይነት ፕሮጀክቶች ላይ እንደሚሰራ ማወቅ ነው። በቀጣዩ ቀን አሊስ ጄሰንን ተከትላ ወደ ድርጅቱ ሄደች። ከዚያም የጄሰን ረዳት የሆነችው ሉና ገፋቻትና ወደ ስብሰባው መግባት አትችይም አለቻት። ይሁን እንጂ ጄሰን ከዚህ በኋላ አሊስ የግል ጸሐፊ ስለሆነች መግባት ትችላለች አላት። ከዚያም አሊስ በሩን ስትከፍት ዴቪድን ተመለከተችውና ደንግጣ የያዘችውን ሰነድ ወረወረችው። ከዚያም ዴቪድ ሰበሰባቸው። ታዲያ ዴቪድ በአንድ ፕሮጀክት ላይ ከጄሰን ጋር መወዳደር ፈለገ። እናም proposal አዘጋጀ። ይሁን እንጂ አባትየው ከጄሰን ጋር መወዳደር አትችልም በማለት ተበሳጭቶ ነገረው። ከዚያም ጄሰን በጣም ወሳኝ የሆነ ስብሰባ ላይ ሊሳተፍ ስለሆነ አሊስ እንድትገባ አልፈለገም። ነገር ግን አሊስ የጆሮዋን ማዳመጫ በማውለቅ አሁን መስማት አልችልም፣ ስለዚህ አብሬህ ልግባ አለችው። እሱም እንድትገባ ፈቀደላት። ከዚያም ጄሰን የፕሮጀክቱ proposal አቀረበ። እናም ለስራው 5 ሚሊዮን ዶላር ጠየቀ። ይሁን እንጂ ደንበኛው ከአለቃዬ ጋር መወያየት አለብኝ በማለት አመነታ። ከዚያም አሊስ ቤት ስትሄድ ሁሉንም የተፈጠረውን ነገር ለዴቪድ ነገረችው። ከዚያም በሩ መንኳኳቱን ሲሰማ ዴቪድ አሊስን ወደ ግድግዳው አስደግፎ ሳማት። ጄሰንም ወደ ክፍሉ ገብቶ አሊስ እያለ ሲጣራ ዴቪድ አፏን ይዞ እዚህ የለችም አለው። እና ጄሰን ከሄደ በኋላ አሊስ ልትሄድ ስትል ዴቪድ ያዛትና በድጋሚ ከሳማት በኋላ ያደረገችው heel ጫማ እንደላጣትና ምቾት እንዳልሰጣት አይቶ ስለነበር የታሸገ ካርቶን ሰጣት። እሷም ስትከፍተው የሚያምር flat ጫማ ነው። አሊስ ተገርማለች። እናም የዴቪድን ስሜት ለመረዳት ግራ ገብቷታል። ከዚያም የፊርማው ቀን ላይ ደንበኛው ሳይመጣ ቀረ። ዴቪድም ወደ መሰብሰቢያው ክፍል ገባና ለአባቱ ስምምነት ስናደርግ የነበረው ማናጀር ስምምነቱን ለማፍረስ ፈልጎ ነበር ፊርማውን ያዘገየው። እናም እሱን ለመደለል ገንዘብ አውጥቻለሁ። በመጨረሻም ስምምነቱን በ4.8 ሚሊዮን ብር ፈርሜያለሁ አለው። አባትየውም አመሰገነው። እናም ለአዲስ ፕሮጀክት ሾመው። ጄሰን ንዴቱን አፍኖ ይዞ ዴቪድን እንኳን ደስ አለህ አለው። ነገር ግን ዴቪድ አዲስ ፕሮጀክት ብቻ ሳይሆን የበለጠ እንደሚፈልግ ነገረው። ከዚያም አሊስ ጄሰንን እየገፋች ልትወጣ ስትል ዴቪድ አስቆማትና ያረግሽው ጫማ ያምራል አላት። ብሩስ አሊስን ስለ ስምምነቱ ለዴቪድ እሷ እንደነገረችው ጠረጠረ። ነገር ግን ጄሰን ከእሷ ይልቅ አንተን ነው የምጠረጥረው ሲለው ብሩስ ተናደደ። ከዚያም አሊስን ክንዷን ያዛትና ከሃዲ ነሽ ብሎ ሊመታት እጁን ሲሰነዝር ዴቪድ እጁን ያዘውና አስጣላት። ከዚያም አሊስ ተኝታ እያለ ብሩስ ክፍሏ ገብቶ ማዳመጫዋን ቀየረባት። ከዚያም ሌላኛዋ ሰራተኛ መጥታ ተነስተሽ ስራ አትሰሪም አለቻት። አሊስም የቀየሩትን earphone አንስታ ጆሮዋ ላይ አደረገች። እንደቀየሩባት አላወቀችም። ከዚያም መኪና ማቆሚያዎቹ ጋር ሄዳ በድብቅ በአደጋው ጊዜ ነበረ የተባለውን መኪና ለመፈለግ መኪናዎቹን ፎቶ አነሳች። ምክንያቱም በአደጋው ጊዜ ገዳዩ ሲያሽከረክረው የነበረው ጥቁር መኪናን ለማግኘት ነው። ከዚያም እየቀረጸች እያለ ብሩስ ከኋላዋ በፍጥነት መኪናውን እያበረረ በኃይል ሲመጣ ዞራ አየችውና ደንግጣ ስትወድቅ ማዳመጫዋም ወደቀ። ስትመለከት ሌላ ነገር ነበር ማዳመጫ ብላ ያደረገችው። ከዚያም ደንግጣ መስማት የተሳናት መሆኗን በማስመሰል እባክህ ማዳመጫዬን አፋልገኝ በማለት ስታለቅስ ብሩስ በጣም ጎበዝ ተዋናይ ነሽ አላት። በትክክል መስማት የማትችይ ከሆነ እንዴት ከኋላሽ መኪና እንደመጣ አወቅሽ አላት። ከዚያም እያለቀሰች የመኪናው መብራት በኃይል እየበራ ስለነበር ነው ብላ ለጄሰን አስረዳችው። እና እባክህ እመነኝ እያለችው ሳለ ዴቪድ እያጨበጨበ መጣና በአንድ እጁ ብድግ አድርጎ አሊስን አቀፋት። ከዚያም ጄሰን ሊያስቆመው ሲል ዴቪድ ቁርጭምጭሚቷ እንደተጎዳ አላየህም ወይስ ልትሸከማት ፈልገህ ነው አለው። ጄሰንም መልስ አልሰጠውም። ሲወስዳት ጸጥ ብሎ ተመለከተ። ከጥቂት ቀናት በኋላ አሊስ የድርጅቱ መጸዳጃ ቤት ውስጥ ሉናን አገኘቻት። ከዚያም መስማት የተሳናት በመሆኗ ሉና ተሳለቀችባት። ይህንን የሰማው ዴቪድ ልክ ሉና ከመታጠቢያው ቤት ስትወጣ በእግሩ ጠልፎ ጣላት። ሉናም ተናዳ አሊስን እንደማትለቃት ዝታ ሄደች። አመሻሽ ላይ አሊስ ደንበኛቸውን ለማስደሰት ከጄሰን ጋር ወደ ምግብ ቤት ሄደች። ከዚያም ደንበኛቸው ጃክ አሊስ ላይ ፍላጎት በማሳየት እጇን ነካት። እሷም ሸሸችው። ጃክ ከእሷ ጋር መተኛት እንደሚፈልግ ለጄሰን ነገረው። ጄሰንም ሀሳቡን ውድቅ አደረገው። ነገር ግን ጃክ ሊሰማቸው አልቻለም። ከዚያም ሉና ቀበል አድርጋ ጃክ በጣም ወሳኝ የሆነ ደንበኛ ነው፣ አንቺም ይሄ የሚገርም እድል አያመልጥሽ አለቻት። ከዚያም ዴቪድ መጣና አሊስ ጥሩ የሆኑ እድሎችን መጠቀም አታውቅበትም፣ አንቺ ጎበዝና ታዛዥ ነሽ፣ ለምን አንቺ አትሄጂም አላት። ሉና መልስ አጣች። ከዚያም ዴቪድ ለምን ወደ መጠጥ ቤት አንሄድም አላቸው። ጃክም በሀሳቡ ተስማማና ሄዱ። ከዚያም ሉና አሊስን ሂጂና ከጃክ ጋር ጠጪ ስትላት ጄሰን አሊስን አስቆማት። ከዚያም ዴቪድ ሉናን በእግሩ ሲጠልፋት ሄዳ ጃክ ላይ ወደቀች። ጃክም ወገቧን ይዞ አልለቅሽም አላት። በሌላ በኩል ብሩስ አሊስን ለማስከር ሲሞክር ጄሰን ጣልቃ ገባና መጠጣት ከፈለክ ከኔ ጋር ጠጣ ብሎ ለእሷ ቀድቶ የነበረው መጠጥ በአንድ ትንፋሽ ጠጣውና ሌላም ቀድቶ ደገመው። ብሩስ ወንድሙ ለምን ሁልጊዜ ለእሷ እንደሚደረብ ሊገባው አልቻለም። በጣም ተናደደ። ከጥቂት ቆይታ በኋላ ዴቪድ አሊስን ወደ ኮሪደሩ ጎትቶ ለምን ቀድመሽ አላሳወቅሽኝም በማለት እንደ ቅጣት አስገድዶ ሳማት። ልታመልጠው ፈልጋ ነበር፣ ነገር ግን አጥብቆ እጇን ስለያዛት ማምለጥ አልቻለችም። ከዚያም የጄሰንን አዲሱን ፕሮጀክት እንድታፈርስ አዘዛትና ስራዋን በአግባቡ ካጠናቀቀች አዲስ ፍንጭ እንደሚሰጣት ቃል ገባላት። ከዚያም አሊስ ከጃክ ጋር እየጠጣች ሳለ ጃክ እድሉን ተጠቅሞ ሊነካት ሲል የፈራች መስላ ጄሰን ጉልበት ላይ ቁጭ አለች። ከዚያም ጃክ ጀርባዬን አስመታሽኝ ብሎ ሊመታት ሲል ጄሰን ላይ ተሸሸገች። እሱም አስጣላት። ጃክ በዚህ ተናዶ ሲወጣ ዴቪድን አገኘው። ከዚያም ዴቪድ ከዚህ የተሻለ ቦታ ልውሰድህ ብሎ ይዞት ወጣ። ከዚያም አሊስ ስራዋን ስላጠናቀቀች ዴቪድ ብሩስ አባቷን ለብቻው አግኝቶት እንደነበር የሚያሳይ ፎቶ ሰጣት። እናም አሊስ ወዲያውኑ ማንነቱ ከማይታወቅ ሰው የስልክ ጥሪ ደረሳት እና ስታነሳው አባቷ ያስቀመጠላት ጠቃሚ የሆነ ነገር እንዳለና አንድ ቦታ መገናኘት እንዳለባቸው ነግሯት ስልኩን ዘጋው። የተባለው ቦታ ስትሄድ የአባቷን ፎቶ ጠረጴዛው ላይ አየችው። ከዚያም ወዲያውኑ ብሩስ ጄሰንን እየገፋው መጡ። አሊስ ወዲያውኑ ይሄ ነገር ወጥመድ እንደሆነ ተረዳችና ሳጥን ውስጥ ገብታ ተደበቀች። ብሩስ ወደ ክፍሉ ገባ፣ ነገር ግን አላገኛትም። ከዚያም አሊስ ነይ ውጪ፣ እዚህ እንዳለሽ አውቃለሁ እያለ መጣራት ጀመረ። ከዚያም ለወንድሙ አሊስ ብራውን የብራውን ቤተሰብ ሴት ልጅ ነች፣ እናም ስሟን ሳትቀይር እንደ ሰራተኛ ሆና የምትሰራው አሊስ ብራውን ነች አለው። እና ሳጥኑን ሊከፍተው ሲል የአደጋ ጊዜ ደውሉ ጮኸ። ጄሰን እንሂድ አለው። ብሩስም ከመሄድ ውጪ ሌላ ምርጫ ስላልነበረው ጄሰንን እየገፋ በፍጥነት ወጥተው ሄዱ። ደውሉን የደወለው ዴቪድ ነበር። ከዚያም ቁም ሳጥኑን ከፈተው። አሊስ እሱ መሆኑን ባየች ጊዜ ደስ አላት። እሱም ጭንቅላቷን ዳበስ አድርጎ አቅፎ መኪና ውስጥ አስገባት። ከዚያም ቀበቶውን ሊያስርላት ሲጠጋት ሊስመኝ ነው ብላ አይኗን ጨፈነች። እሱም ቀበቶውን አሰረላትና ወደ ቤት ሄዱ። ቤት እንደደረሱ ብሩስ በተደጋጋሚ የአሊስን ማንነት ፈተናት። ነገር ግን እሷ እርጋታ በተሞላበት አኳኋን ሆና መልስ ሰጠችው። ከዚያም ዴቪድ ከጀርባዋ መጥቶ አቀፋትና ከብሩስ ጋር ለመዋጋት ጊዜው አሁን ነው አላት። እናም ጄሰንና ብሩስን እንድታጣላቸው ነገራት። እሷም በቀጣዩ ቀን ጠዋት ወደ እነ ብሩስ ሄደች። እግሯንም ወለም ያላት አስመስላ ሄዳ የብሩስን እጅ ያዘችው። ሉናም ተመለከተቻቸውና ቀናች። እናም ስራዋን ትታ ብሩስን ትመለከት ጀመር። ጄሰንም ተመለከታትና የያዘችውን ሰነድ ነጠቃት። አሊስም እድሉን ተጠቅማ ለምንድን ነው ሉና ብሩስን በጣም የተጠጋችው ስትለው ጄሰን ብሩስ ሉናን እንደቀጠራት አስታወሰ። ከዚያም ብሩስ ላይ ጥርጣሬ አደረበት። ከዚያም ዴቪድ ደንበኛው ጃክን ለማስደሰት ሉና እንድትከተለው ፈለገ። ይህም ወዲያውኑ ብሩስን ፍርሃት እንዲያድርበት አደረገው። ከዚያም ዴቪድ ምንድነው የሚያስፈራህ? ሉና የጄሰን ረዳት አይደለችም እንዲህ አለው። ብሩስም የተረጋጋ መስሎ ኧረ አልጨነቅም፣ ደሞ ስለ ረዳት እንዴት ልጨነቅ እችላለሁ አለ። ይህን የሰማችው ሉና ልቧ ተሰበረ። ከዚያም አሊስ እስቲ ዞር ዞር እንበል አለችው። ጄሰንም በሀሳቡ ተስማማ። ከዚያም ሆን ብላ ወደ ደረጃ መውጫው ወሰደችው። እናም ብሩስና ሉና ሲጨቃጨቁ ጄሰን ሰማቸው እና ሉና ብሩስ የላካት ሰላይ መሆኗን አረጋገጠ። ከዚያም ጄሰን በሩን ከፍቶ ወዲያውኑ ሉናን ከስራው አባረራት። ብሩስም ታለሽናል፣ ፈተናውን መቋቋም አልቻልሽም በማለት በጥፊ መታት። ነገር ግን ጄሰን ለሰበብ አስባቦቹ ጊዜ አልነበረውም። እናም ጥሎት ሄደ። ጥቂት ከተጓዙ በኋላ ጄሰን አሊስን አቅፎ አሁን ያለሽኝ አንቺ ብቻ ነሽ፣ ጥለሽኝ አትሂጂ አላት። ዴቪድም ተመለከታቸውና ቀና። ከዚያም ዴቪድ ለአሊስ የድምፅ ቅጂ ሰጣት። ቅጂውም የብሩስ ነበር። ብሩስ የብራውን ቤተሰብ ከውድድሩ ውጪ እንዲሆን ሚስተር ብራውንን መግደል ጥሩ ሀሳብ ነው የሚል ድምፅ ቅጂ አስደመጣት። ከዚያም ብሩስ አንዱ እንደነበር ለአሊስ ነገራት። እናም ዋናው ጠንሳሽ ማን እንደሆነ ማወቅ ከፈለግሽ የምልሽን በትክክል ፈጽሚ እንዳላት ወዲያውኑ ጄሰን በድንገት ወደ ክፍሏ ገባና ነጭ አበባ ሰጣት። ስላጽናናችውም አመሰገናት። ስሜቱን ሊገልጽላት ሲል ግን ከቁም ሳጥን ውስጥ የሰማው ድምፅ አቋረጠው። ቁም ሳጥኑን ሲከፍተው ምንም ነገር የለም። ከዚያም ወጥቶ እንደሄደ ዴቪድ ከሌላኛው ሳጥን ውስጥ ወጣ እና እሷን ይዞ አበባውን በንዴት ረገጠው። በቀጣዩ ቀን ጄሰን አሊስ አዲሷ ረዳቴ ነች በማለት አስተዋወቃት። ብሩስም ተናዶ ማንነቷን አጋልጦ ለማውጣት ለራሱ ቃል ገባ። ዴቪድም ቀስ ብሎ ከዋናው ገንዳ አጠገብ ተጠጋትና ሊያሽኮረመማት ሞከረ። ጄሰንም ዴቪድን አሊስን ትፈልጋታለህ እንዴ ብሎ ጠየቀው። ዴቪድም ሳቅ እያለ አንተ የምትወደውን እወዳለሁ አለው። ከዚያም በስምምነቱ ወቅት ጃክ በድንገት ሀሳቡን ቀይሮ ለዴቪድ ሳይሆን ለጄሰን ፈረመ። እናም ሉና ለጃክ አንዳንድ ነገሮችን በማድረግ ለጄሰን እንዲፈርም አሳምናው ነው። በተጨማሪ ሉና ለብሩስ አሊስ ከባድ የሆነ ሚስጥር እንደደበቀቻቸው ነገረችው። ከዚያም አሊስ ዴቪድን ለማጽናናት ከረሜላ ሰጠችው።
እሱም ከረሜላውን ወደ አፏ ከተተና ልትሄድ ስትል ጎትቶ ሳማት። ብዙም ሳይቆይ ሉና መጥታ አሊስ surgery clinic ውስጥ የ plastic surgery እንዳሰራች የሚያሳይ document አወጣች እና ትክክለኛ ስሟን ልትናገር ስትል ዴቪድ ሄዶ ብሩስን ገፍትሮ ወረቀቱን ከሉና እጅ ነጠቃትና ከፍ ባለ ድምፅ ትክክለኛ ስሟ አሊስ ሚለር ይባላል አለ። ዴቪድ ሰነዱ ከክሊኒክ ከመውጣቱ በፊት ብር ከፍሎ አስቀይሮት ነበር። አሊስም የፕላስቲክ ቀዶ ጥገና አድርጌያለሁ፣ ምክንያቱም ገጽታዬ አስቀያሚ ስለነበር ነው። እናም ቆንጆ ለመሆን ያደረግኩት አለች። ብሩስም ተናዶ ሊመታት ሲል ጄሰን አስቆመው። ሆኖም ጄሰን በአሊስ ላይ ያለው ጥርጣሬ እየጨመረ መጣ። ከዚያም አንዱን ሰራተኛ ጠርቶ ስለ አሊስ ጥናት እንዲያደርግ አዘዘው። ከዚያም አሊስ ወደ ብሩስ መኝታ ቤት ስትገባ በድንገት አልጋው ስር የፊት ማስክ አገኘች። ይህም ማስክ በአደጋው ጊዜ ገዳዩ አድርጎት የነበረው ማስክ ነበር። እናም ብሩስ ትክክለኛው ገዳይ እንደሆነ እርግጠኛ ሆነች። ነገር ግን ሌላ ሁሌ ከለላ የሚሆንላትን ደጉ ጄሰን ትልቅ ሚስጥር እንዳለው አላወቀችም። ከዚያም ብሩስ ሲወጣ ተከትላው ሄደች። እሱም እንደተከተለችው ሲያውቅ በጣም ራቅ ወዳለ ተራራማ ቦታ መራት። ከዚያም በቢላ ሊገላት ሲል መታችውና ቢላውን ያዘችው። ከዚያም መታትና እሱ ከዳገት ላይ ሊጥላት ሲል ዴቪድ ደርሶ ብሩስን በኃይል መታው እና አሊስን አቅፎ አተረፋት። እኔ ያለሁልሽ አትፍሪም አላት። ከዚያም ብሩስ ሁለቱንም አንድ ላይ ገፍትሮ ሊጥላቸው ሲል ሽል አሉት። ከዚያም ብሩስ ገደል ውስጥ ገብቶ ሞተ። ቤት ሲደርሱ ጄሰን አሊስን የት ሄደሽ ነው? ብሩስ አደጋ ሲያጋጥመው የት ነበርሽ አላት። ዴቪድም አቀፋትና በዛ ሰዓት ከኔ ጋር ነበረች አለው። ጄሰንም ቀና። ከዚያም አሊስን ወደ ብሩስ ቤት ውሰጂኝ አላት። የሞቱን ምክንያት ካሉት ነገሮች ለመረዳት ቤቱ እንደደረሱ አሊስ የብራውን ቤተሰብን ድርጅት ለመውሰድ የቀረበ proposal አገኘች። ጄሰንም ምን አገኘሽ ሲላት ቶሎ ብላ ዞር አለችና በረሮ አይቼ ነው አለችው። ከዚያም ወደ መዋኛ ገንዳ ሄዱ። እናም ስለ አዲሱ ንብረታቸው proposal ልትጠይቀው እያሰበች እያለ በድንገት ወደ መዋኛ ገንዳው ገፍትሮ ከተታት እና እውነተኛ ማንነትሽን ደርሼበታለሁ አላት። እሷም እስከዛሬ የዴቪድ መልእክት አቀባይ እንደሆንክ ታውቅ ነበር አለችው። ጄሰንም አዎ፣ በድንገት የመጣች ቆንጆ መስማት የተሳናት ሴት እንዴት አምናለሁ አላት። ከዚያም አሊስ የሄደችበት ቤት የብሩስ ሳይሆን የጄሰን እንደሆነ አወቀች። ከዚያም የቤተሰቦችሽን ንብረት ለመውሰድ proposal ያቀረብኩት እኔ ነኝ ብሎ ጎትቶ ከፊቱ ወረወራት። አሊስም ወላጆቼና እህቴን የገደልካቸው አንተ ነህ ስትል ጠየቀችው። ጄሰንም የብራውንን ቤተሰብ ድርጅት እንዲወስድ ብሩስን አዞት እንደነበርና ነገር ግን አባትሽ ፈቃደኛ ስላልነበር በብሩስ አማካኝነት የመኪና አደጋ በማድረስ ገድያቸዋለሁ አላት። ከዚያም ጄሰን አሊስን አፈናትና በአሊስ ስልክ ለዴቪድ ደወለለት እና ለብቻው ወደ ቤቱ እንዲመጣ አዘዘው። አለበለዚያ ግን አሊስን እንደሚገላት ነገረው። ቦታው እንደደረሰ ከጄሰን ጠባቂዎች ጋር እየተደባደበ ሳለ ጄሰን አሊስ በ negative 35 ዲግሪ ቀዝቃዛ መጋዘን ውስጥ እንደተዘጋባት ነገረው። ዴቪድም እሷን ለማዳን መልሶ መማታቱን አቆሞ በጠባቂዎቹ መመታት ጀመረ። ከዚያም ጄሰን የስሚዝ ቤተሰብን ውርስ አልፈልግም ብለህ ትፈርማለህ ሲለው ዴቪድ ሳቀ። ጄሰንም ተናዶ በያዘው ሰነድ ሲመታው ዴቪድ መሬት ላይ ወደቀ። ከዚያም ጄሰን ለጠባቂዎቹ አሊስን እንዲገሏት ትዕዛዝ ሰጠ። ዴቪድም ያለውን ኃይል ሁሉ በመጠቀም አስቆመው። አሊስ ዴቪድ አደጋ ላይ ነው ብላ በማሰብ እያለቀሰች እያለ በድንገት በሩ ሲከፈት ጄሰን መሬት ላይ ተዘረጋ። ዴቪድም ያንቺ ነፍስ የኔ ናት፣ ማንም ከኔ ሊወስዳት አይችልም አለና ሄዶ ክንዷ ላይ ራሱን ሳተ። ጄሰንም በፖሊስ ቁጥጥር ስር ዋለ። ከጥቂት ቆይታ በኋላ ፖሊሶች ደርሰው ጄሰንን በቁጥጥር ስር ዋለ። ከዚያም የሞት ፍርድ ተፈረደበት። አሊስም ብድሯን መልሳ አበባ ይዛ ወደ ቤተሰቦቿ መቃብር ሄደች። ዴቪድም ጥላ ይዞ ተጠጋት። እሷም ሁሌም ስትታደገኝ ስለነበርና የቤተሰቦቼን ትክክለኛ ገዳይ እንዳገኝ ስለረዳኸኝ አመሰግናለሁ አለችው። እሱም እጁን ዘረጋና ቀሪውን ሕይወትሽን ከኔ ጋር ኑሪ አላት። እሷም ሳቅ ብላ አቀፈችው። ፊልሙ በዚህ ላይ ተጠናቀቀ። ፊልሙ የተመቻችሁ ቻናላችንን like፣ subscribe እንዲሁም ደግሞ ለሌሎች እንዲደርስ share ማድረግ እንዳይረሳ። ያላችሁን ሀሳብና አስተያየት ደግሞ comment ላይ አስቀምጡልኝ።